እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን እነሆ ኢቲቪ ዜና 57 ጀምሯል። ቀዳሚ የሚሆነው አርዕስተ ዜናው ነው። በከተማ ልማትና ኮንስትራክሽን ዘርፍ የሚስተዋለውን ብልሹ አሰራር ለማስተካከል በትኩረት ሊሰራ እንደሚገባ የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አሳሰበም። በልግ ዋነኛ የዝናብ ወቅታቸው ለሆኑ የደቡብና ደቡብ ምስራቅ የአገሪቱ ቆላማ አካባቢዎች መደበኛና ከመደበኛ ጋር የተቀራረበ ዝናብ እንደሚጠበቅ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀም። ከኛ ጋር ስለሆናቸው እናመሰግናለን። ከኢቲቪ ዜና 57 ዜና ጋር ተመስገን በየነ ነኝ። ፕሬዚዳንት ሳህለወርቅ ዘውዴ በጦርነቱ የተጎዱ ዜጎችን በዘላቂነት ለማቋቋም ከችግሩ ስፋት አንጻር የሁሉንም ዜጋ ድጋፍ እንደሚጠይቅ አሳሰቡ። በአስቸጋሪ ሁኔታ ውስጥ የሚገኙ ሕጻናትና በጦርነቱ ምክንያት ጉዳት የደረሰባቸውን የማህበረሰብ ክፍሎች ለመደገፍ የተዘጋጀው አንድ ዲያስፖራ ለአንድ ቤተሰብ መርሃ ግብር በብሔራዊ ቤተ መንግስት ይፋ ተደርጓል። ፕሬዚዳንት ሳህለወርቅ ዘውዴም ዓላማውን ለመደገፍ አራት ሕጻናት ያሉበትን ቤተሰብ በዘላቂነት ለመደገፍ ቃል ገብተዋል። መቅደስ ጥላሁን።
አንድ ዲያስፖራ እስከ አራት የሚደርሱ በጦርነቱ ምክንያት ለችግር የተጋለጡ ህጻናትን ወይንም አባወራዋን በጦርነቱ ተነጥቃ ቤተሰቧን ማኖር ላቃታት እናት ወይንም ጧሪ ያጡ አረጋውያንን በየወሩ በሚደረግ የገንዘብ ልገሳ በቋሚነት ድጋፍ እንዲያገኙ ማስቻልን ዓላማው ያደረገው የአንድ ዲያስፖራ ለአንድ ቤተሰብ መርሃ ግብር በብሔራዊ ቤተ መንግስት ይፋ ተደርጓል። የሴቶችና ማህበራዊ ጉዳይ ሚኒስቴር ከፕሬዝዳንት ጽህፈት ቤት ጋር በመተባበር አዘጋጅቶታል። የጦርነት ማብቃት የመሳሪያ ድምፅ መቆም ብቻ አይደለም ያሉት ፕሬዚዳንት ሳህለወርቅ ዘውዴ በጦርነቱ የተጎዱ ዜጎችን በዘላቂነት ማቋቋም ከችግሩ ስፋት አንጻር የሁሉንም ድጋፍ ይጠይቃል ብለዋል።
የደረሰው ሰብአዊና ቁሳዊ ውድመት፣ የደረሰው ችግር ስፋትና ጥልቀት አሁንም ወደፊትም በርካታ ስራዎችን በከፍተኛ ቅንጅት እንድንሰራ ያስገድደናል። ዛሬ ቃል የምትገቡበት ጉዳይ በመልሶ ማቋቋም ሂደት ውስጥ ቁልፍ ቦታ ያለው ነው። ልጆችን በማዳን ተስፋ በመስጠት ትውልድን ማዳን ነው። ብቻዋን የቤተሰብ ኃላፊነት ለተጣለባት እናት ምርኩዝ መሆን ነው። ይህ በአንድ ቀን ጀንበር፣ በወራት፣ በጥቂት ዓመታት የሚከናወን አይደለም።
ፕሬዚዳንት ሳህለወርቅ ከሚደረጉ ድጋፎች ባሻገር የጦርነት ምክንያቶች እንዲደርቁ በሰላም ግንባታ ላይ ሊሰራ ይገባልም ብለዋል።
ምክንያቶች ከምንጫቸው መድረቅ አለባቸው። ኢትዮጵያ እንዲህ አይነት ሁኔታ ማስተናገድ የሚገባት አገር በፍጹም አይደለችም እና በሰላም ግንባታ ላይ ነው መረባረብ ያለብን። ተጎዱ የተፈናቀሉ ዜጎቻችን መጠለያ ጣቢያ ላይ ሄጄ ስመለከት ስጎበኛቸው ያየሁት በአብዛኛው ሴቶችና ሕፃናት ልጆችን ነው። ሴቶቹ ያለቅሳሉ፣ በደረሰባቸው ችግር ያነባሉ፣ ያዝናሉ፣ ነገር ግን ይጠይቃሉ፣ አልፈውም የመፍትሄ ሀሳብ ይሰጣሉ። ሴቶችን የሰቆቃ ምልክት ብቻ ሳይሆኑ መፍትሄ አምጪ አመንጪም እንደሆኑ ሁላችን ይህንን ከግንዛቤ መያዝ አለብን እና አደራ እላለሁ። ሴት ተጠቂ ነች። ሴት የቤተሰብ ኃላፊ ነች። ሴት መፍትሄ አምጪ ነች። ሴት መፍትሄ የሚገኝበት ጠረጴዛ ላይ መገኘት አለባት እና ይሄ ሁላችንም በዙሪያችን ሴቶችን ማብቃት ያስፈልገናል።
አንድ ዲያስፖራ ለአንድ ቤተሰብ ሀሳብን በመደገፍም በግላቸው አራት ህጻናት ያሉበትን ቤተሰብ በዘላቂነት ለመደገፍ ቃል ገብተዋል።
በበኩሌ አራት ልጆችን ለመውሰድ እፈልጋለሁ። በሴት የሚመሩ ቤተሰቦችንም እንነጋገርና እነሱንም እደግፋለሁኝ።
የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ የአንድ ዲያስፖራ ለአንድ ቤተሰብ መርሃ ግብር በትስስር የመስራት ባህልን ለማዳበር የተዘጋጀ ስለመሆኑ ገልጸዋል። በመርሃ ግብሩ በአስቸጋሪ ሁኔታ ውስጥ የሚገኙ ህጻናትና በጦርነት ምክንያት ጉዳት የደረሰባቸው የማህበረሰብ ክፍሎች ቀጣይነት ያለው ድጋፍን እንዲያገኙ ይደረጋልም ብለዋል።
በዚህ ፕሮግራም የሚረዱ ለችግር የተጋለጡ በአንድ ቤት ውስጥ በጋራ የሚኖሩ እናት፣ አባት፣ ልጆች፣ የስጋ ዝምድና ያላቸው አረጋውያን፣ አካል ጉዳተኞች የሆኑ እንዲሁም በጦርነቱ ሕይወታቸውን ያጡ ቤተሰብ ኃላፊዎች የሚኖሩበት ቤተሰብን መደገፍ ሲሆን በዋነኛነት ደጋፊና ረጂ ለሌላቸው ሕፃናትና የጾታዊ ጥቃት ለደረሰባቸው ሕፃናትና ሴቶች እንደዚሁም በእናቶች የሚተዳደሩ ቤተሰብ በእንግሊዝኛው female headed families የምንላቸውን ትኩረት ተሰጥቶ የሚሰራ ይሆናል። በዚህ ፕሮግራም ትግበራ በፈቃደኝነት ላይ የተመሰረተ ሆኖ አንድ ዲያስፖራ ወይም አንድ ኢትዮጵያዊ ለአራት ሕፃን ከዛም በላይ እደግፋለሁ የሚል ከሆነ እንደዚሁም ለአንድ ቤተሰብ የ sponsorship ድጋፍ ያደርጋል። ድጋፉም ሕፃናቶቹ በሚኖሩበት ቤተሰቡ በሚኖሩበት ሆነው የሚደረግ ድጋፍ ነው።
በዚህ ድጋፍ ለመሳተፍ በብሔራዊ ቤተ መንግስት የተገኙት የዲያስፖራ አባላት ምንም ማስታወሻ ሳያስፈልጋቸውም ህጻናቱ ለቁም ነገር እስኪበቁ፣ ሴት ወገኖች ራሳቸውን እስኪችሉ፣ አረጋውያንን ደግሞ እስከ መጨረሻው ከጎናቸው ለመሆን ቃል ገብተዋል።
ይህንኑ በብሔራዊ ቤተ መንግስት ይፋ የሆነውን አንድ ዲያስፖራ ለአንድ ቤተሰብ የተሰኘውን መርሃ ግብር በተመለከተ ማብራሪያ የሚሰጡን እንግዳ በ2 ሰዓቱ ዜና ላይ ይዘን የምንቀርብ ይሆናል። አሸባሪው ህወሓት በአፋር ውስጥ ገብቶ የደረሰበትን ሽንፈት ለማካካስ አሁንም በኪልበቲ ረሱ ዞን ጦርነት ከፍቷል። አሸባሪው ህወሓት በአፋር ክልል ውስጥ ገብቶ የደረሰበትን ከባድ ሽንፈት ለማካካስ በአፋር ክልል በኪልበቲ ረሱ ዞን በኩል በአብላና በመጋሌ ወረዳ የከፈተውን ውጊያ አጠናክሮ ነው የቀጠለው። ሁሌም ከትንኮሳ አርፎ የማያውቀው የሽብር ቡድኑ ለዘመናት የቆየውን በድንበር የሚዋሰኑ የአፋርና የትግራይ ህዝቦችን ግንኙነት ከምንም ሳይቆጥረው ሁለቱን ህዝቦች በማጋጨት የማይረባ ትርፍ ለማግኘት ሌት ተቀን እየጣረም ነው የሚገኘው። እያደረሰ ባለው ጥቃትም የአፋር ንጹሐን ዜጎችን ኢላማ በማድረግ የሽብር ተግባሩን በማስፋት ላይም ነው። በዛሬው ዕለት እንኳን በኪልበቲ ረሱ ዞን በተለያዩ ቦታዎች የአፋር ክልልን ወሰን ጥሶ በመግባት በአባላ፣ በመጋሌና በበርሃሌ በኩል በከባድ መሳሪያ የታገዘ ጦርነት በመክፈት በርካታ ንጹሐንን ለጉዳት ዳርጓል። በአንጻሩ ጥቃት እንደተፈጸመበት አስመስሎ በማቅረብ አሁንም ማደናገሪያውን እየነዛ ነው የሚገኘው። አሸባሪ ህወሓት በአራት ዞኖች ውስጥ በ21 ወረዳዎች ወረራ በማካሄድ የአፋር ህዝብን በአሰቃቂ ሁኔታ ቢጨፈጭፍም፣ በብዙ ቢሊዮኖች የሚገመት ሀብት ንብረት ቢያወድምም፣ በሚሊዮኖች የሚቆጠር ህዝብ እንዲሰደድ ቢያደርግም ለጎረቤት ትግራይ ህዝብ ሰብአዊነት ሲባል እርዳታ በአፋር አብዓላ በኩል እንዲያልፍ እየተደረገም ነበር። ነገር ግን ጁንታው ለትግራይ ህዝብ እንኳን ምንም አይነት ርኅራኄ ስለሌለው በዚሁ ቀጠና ግጭት በመፍጠር አካባቢው የግጭት ቀጠና እንዲሆንና ሰብአዊ እርዳታም እንዳያልፍም አድርጓል። ስለሆነም የትግራይ ህዝብ በአሸባሪ ቡድኑ ውሸትና ማወናበጃ መረጃ ፈጽሞ ባለመታለል ለጥቂት የቡድኑ አባላት ጥቅም ሲባል የትግራይ እናቶች ልጆቻቸውን መገበር አይገባቸውም ነው የተባለው። በአፋር በተለያዩ አካባቢዎች ወረራ አካሂዶ በሁሉም ግንባሮች ሽንፈትን አስተናግዶ የወጣው አሸባሪ ህወሓት አሁንም እንደ አዲስ በኪልበቲ ረሱ ዞን በኩል በከፈታቸው ግንባሮች የምድር ድሮኖቹ አስፈላጊውን መከታና ማጥቃት በማካሄድ የጁንታውን እብደት የሚያመክን በመሆኑ አሸባሪ ቡድን ዘልቆ ገብቶ ለመውረር ያስገባውን ኃይሉን አስቀድሞ ሊያወጣ ይገባል ሲል የአፋር ብሔራዊ ክልላዊ መንግስት ማስታወቁን ነው ከክልሉ ኮሚኒኬሽን ያገኘነው መረጃ የሚያመለክተው።
አሸባሪው ሸኔ አምስት ተማሪዎችና አንድ በንግድ ስራ የሚተዳደር ግለሰብን ጨምሮ ስድስት ሰዎችን በኦሮሚያ ክልል ማገቱን የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል አስታወቀ። ታጋቾቹ ከአዲስ አበባ ወደ አሶሳ ሲጓዙ ምስራቅ ወለጋ ጎቡ ሰዮ ወረዳ ልዩ ስሙ ባፋኖ ተብሎ በሚጠራው ስፍራ ጥር 15 ቀን 2014 ዓ.ም ከቀኑ 10 ሰዓት አካባቢ በሽብር ቡድኑ ታፍነው መወሰዳቸውን ግብረ ኃይሉ አመልክቷል። ከሽብርተኛ ህወሓት ጋር በመቀናጀት በኦሮሚያ ክልል አንዳንድ አካባቢዎች ሽብርና ትርምስ ለመፍጠር የሚንቀሳቀሱት የሸኔ ቡድን ታጣቂዎች በፌዴራል የደህንነትና ጸጥታ የጋራ ግብረ ኃይልና በኦሮሚያ ጸጥታ አካላት በቅንጅት እየተወሰደባቸው ባለው እርምጃ እየተደመሰሱ መሆናቸውን ያመላከተው የጋራ ግብረ ኃይሉ የተበታተኑት የቡድኑ አንዳንድ ኃይሎች በየዋሻውና ጥሻው በመደበቅ በንጹሐን ላይ አፈናና እገታ መፈጸማቸውንም ጠቁሟል። የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል ከኦሮሚያ ክልል ጸጥታ አካላት ጋር በመቀናጀት በቡድኑ ላይ እየወሰደ ያለውን እርምጃ አጠናክሮ እንደሚቀጥል የገለጸ ሲሆን ታጋቾችን የማስለቀቁ እንቅስቃሴም እየተካሄደ በመሆኑ እርምጃዎችን ተከትሎ የሚገኘውን ውጤት በቀጣይ ለሕዝቡ እንደሚያሳውቅም ግብረ ኃይሉ አረጋግጧል።
በአፍሪካ መዲና እጅግ ግዙፍ፣ ተልቆ የሚያተልቆ፣ ልቆ የሚያልቆ በኢትዮጵያ ትልቁ የገበያ ማዕከል አያት ግራንድ ሞል የንግድ ሱቆች ሽያጭ ጀምረናል። አያት ዞሮ መግቢያዬ።
ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን እንኳን ወደ ሀገራችሁ በደህና መጣችሁ። አርሂቡ ይላችኋል ዘመን ባንክ። ሌት ተቀን እየሰራችሁ የሀገራችንን ኢኮኖሚ ከመደገፋችሁም በተጨማሪ በዲፕሎማሲ ረገድ አምባሳደር በመሆን ለሀገራችሁ ኢትዮጵያ ሕልውና ላደረጋችሁት ታላቅና ውጤታማ ተጋድሎ ዘመን ባንክ ያለውን ጥልቅ አድናቆትና ከፍተኛ ምስጋና ያቀርባል። በሀገር ቤት በምታደርጉት ቆይታ ለሚያስፈልጋችሁ የባንክ አገልግሎትም ሆነ ወደፊት ለምታደርጉት ኢንቨስትመንት፣ ቁጠባና ሌሎች ተግባራት በዘመናዊ አሰራርና ቴክኖሎጂ የሚያገለግላችሁ ዘመን ባንክ ህልማችሁን በሀገራችሁ እንድታሳኩ በዲያስፖራ banking አገልግሎቱ እንድትጠቀሙ በአክብሮት ይጋብዛችኋል። በዘመን ባንክ የሞባይልና ኢንተርኔት banking ከየትኛውም የዓለም ዳርቻ የባንክ ሂሳባችሁን ማንቀሳቀስና መከታተል ትችላላችሁ። ከእኛ ጋር ሰርታችሁ ህልማችሁን ስትኖሩ የሕይወት ዘመን ወዳጃችን እንደምትሆኑ እርግጠኞች ነን። መልካም የሀገር ቤት ቆይታ። ዘመን ባንክ የላቀ አገልግሎት ማዕከል።
የጋራ መግባባት የሚፈልጉ ሀገራዊ ጉዳዮችን እልባት ለመስጠት የሽግግር ፍትህ ትልቅ አበርክቶ እንዳለው የሽግግር ፍትህ ምሁሩ ዶክተር ማርሸት ታደሰ ተናገሩ። የሽግግር ፍትህ ስኬታማ እንዲሆን ኢትዮጵያ የቅኝት እንዲኖረው ማድረግ እንደሚገባም ነው ምሁሩ የጠቆሙት። ተስፋዬ ጫኔ።
እንደ ሀገር የጋራ መግባባትን በሚፈልጉ አበይት ሀገራዊ ጉዳዮች ላይ የጋራ መፍትሄን ለመፈለግ የብሔራዊ ምክክር ለማከናወን የተለያዩ ስራዎች እየተሰሩ ሲሆን ይህንን በበላይነት የሚመራውን ኮሚሽን ለማቋቋምም ስራዎች እየተከናወኑ ይገኛሉ። ይህ የብሔራዊ ምክክር ሲከናወን ታዲያም ተግባራዊ ከሚደረጉ የፍትህ ሂደቶች መካከል የሽግግር ፍትህ አንዱ ነው። የዓለም አቀፍ ወንጀሎችና የሽግግር ፍትህ ምሁሩ ዶክተር ማርሸት ታደሰም የሽግግር ፍትህ በታሪክ መካከል የተፈጠሩ ስንጥቃቶችን ለማከም ትልቅ አበርክቶ እንዳለ ያብራራሉ።
ሊሆን ይገባል። ለምን እጃችን ላይ ያለች ሀገር ትጠፋለች። አሁን ችግር የሆነው ሽግግር ላይ ነው ሀገሮች ያሉት ተብሎ ከታሰበ ያለፈውን ከባድ ጉልህ ሰብአዊ መብት ጥሰት መሰረታዊ ምክንያት እንግዲህ ያለፈውን ከባድ ጉልህ ሰብአዊ መብት ጥሰት ስንል በሺዎች የሚቆጠሩ ሰዎች ሞተዋል። በሺዎች የሚቆጠሩ ሰዎች አካላቸው ጎሏል። በሺዎች የሚቆጠሩ ሰዎች ተፈናቅሏል ነው። የሽግግር ፍትህ ማለት ያለፈውን አስከፊ ጉዳይ ለምን ያ ሁሉ ሰው የመንግስት ጸጥታ አካል የመንግስት ተቋማት ባሉበት ያ ሁሉ ሰው ለምን ሞተ? በ10 ሺህ በ100 ሺህ የሚቆጠር ሰው ለምን በመቶ ሺህ የሚቆጠር ሰው ተፈናቀለ? ጎረቤት ጎረቤት ላይ ለምን ተነሳ? ትርጉም የሌለሽ ግጭት ለምንድን ነው የሰዎችን ክቡር ህይወት ዋጋ ያስከፈለው የሚለውን ለመመለስ ችግር እየተዳረገ የችግር ድሪቶች በትውልድ እያለ ይህ ትልቅ ነገር ነው።
በኢትዮጵያ በተለያዩ የታሪክ አጋጣሚዎች የተፈጠሩና በትውልድ ቅብብሎሽ ከዛሬ ደጃፍ የተሸጋገሩ በርካታ ችግሮች ስለመኖራቸው የሚናገሩት ዶክተር ማርሸት ታደሰም በሽግግር ፍትህ ሂደት እልባት ማድረግ ወቅቱ የሚጠይቀው አንገብጋቢ ጉዳይ ስለመሆኑም አስረድተዋል።
በትልቁ በመንካት ትልቅ ነኝ እየተባለ ግን ለማድረግ ፖለቲካ ማይገባበት የሚባሉ ጉዳዮች ለባለ ጉዳዮች እንደ ኢትዮጵያ ሽግግር ፍትህ አስፈላጊ የሆነበት ሀገር አሁን የለም ዓለም ላይ። ለምን? ስላለፈው ቁርሾች፣ ግጭቶች፣ ትርክቶች፣ በደሎች አጣርተን አናቅም። በሀገር ደረጃ ከሰሜን እስከ ደቡብ ያለው፣ ከምስራቅ እስከ ምዕራብ ያለው ኢትዮጵያዊ በኢሊቱ ልዩነት የተለያየ ጫፍ ረግጦ ዋልታ ረገጥ ጽንሰ ሀሳብና ጉዳዮችን እያራገበ ነው የሚገኘው። ይሄ የሆነበት መሰረታዊ ምክንያት ምንድን ነው? ትናንታችንን በቅጡ አጣርተን ምንድን ነው የሆነው? ለምንድን ነው የሆነው? ምን ያህል ሰው ነው የሞተብን? የት ነው የሞተው? ማን ነው የገደለው? ለምንድን ነው የገደለው? ብለን አጣርተን ሙሉ እውነቱን አውጥተን ወደፊት ለመሄድ አልሞከርንም። እንደ ሀገር ለረጅም ጊዜ እንዳልኩ እርቅ አያስፈልግም የሚባልበት ሀገር ነው። ማን ከማን ተጣላ የሚባልበት ሀገር ነው ይሄ ሀገር ለረጅም ጊዜ ያለፈውን ቁስል አንነካካም የሚባልበት ሀገር ነው። በኔ ዘመን በኔ ትውልድ ራሱ
በመላው ዓለም የሽግግር ፍትህን በመጠቀም ከትላንት ይልቅ የነገ ታሪካቸውን ያሳመሩ በርካታ ሀገራት ያሉ ሲሆን ሌሎች ደግሞ በትክክል ሳይጠቀሙበት ቀርተው የውድቀታቸው ምክንያት ሆኗል።
በሁሉም መመዘኛ ትልቅ ነኝ እየተባለ ግን አይኖርም። አረግ ፖለቲካ ማይገባበት የሚባሉ ባለጉዳዮችና ለባለሙያዎች የሚተው ሊኖሩ ይገባል።
በዚህም የሽግግር ፍትህ ስኬታማ እንዲሆን በጥንቃቄ መስራት እንደሚገባም ተጠቁሟል።
ለምን እጃችን ላይ ያለች ሀገር የሽግግር ፍትህ ትናንታችንን chapter ኡን ዘግተን ምንዘጋው ግን አይተን ነው። ከመጋረጃው ጀርባ ወይም ምንጣፍ ስር አድርገነው ሳይሆን አይተነው፣ ቅን እውነተኛ በሆነ መንገድ አይተነው ፈትሸነው የሆነውን ሆኗል ያልሆነውን አልሆነም ብለን ተቀብለን ወደፊት ለመራመድ ይረዳናል። So የተለያዩ የሽግግር ፍትህ አማራጮች አሉ ዓለም ላይ ስራ ላይ ሊውል የሚችሉ፣ ከባህላዊ የአንድ ሀገር ባህላዊ ግጭት አፈታት ጀምሮ እስከ እርቀ ሰላም ኮሚሽን የሚባሉ ምህረት መስጠት፣ ካሳ መስጠት የተለያዩ አማራጮች አሉ እንደ ሀገሪቷ ችግርና የችግሩ ስፋት። ግን በአግባቡ ደግሞ የሽግግር ፍትህ ለኢትዮጵያ በሚሆን መልኩ ለኢትዮጵያ ችግር ኢትዮጵያዊ ቃና ባለው መልኩ መጠቀም ደግሞ ያስፈልጋል። ለምን ሽግግር ፍትህን ተጠቅመው ወደ ባሰ ችግር የሄዱ ሀገሮችም አሉ። ከአብን በላይ ያሉ ሽግግር አማራጮች በላዩ ላይ ያሉባቸው
የሽግግር ፍትህ ተግባራዊ ሲደረግ ለተጎጂዎች ካሳ ከመስጠት ጀምሮ ከመደበኛው የፍትህ ስርዓት ውጭ ያሉ አማራጮች ተግባራዊ እንደሚደረጉም የህግ ባለሙያው ተናግረዋል።
አንዱ ሌላኛው የሽግግር ፍትህ አማራጭ እርቀ ሰላም ኮሚሽን የሚባለው Truth and Reconciliation ስያሜው እንደ ሀገሩ እንደ አውዱ ይለያያል። ሌላኛው ምህረት ሌላኛው አማራጭ ነው። Conditional መሆን አለበት። መስጠትና መቀበል ላይ መሰረት ያደረገ ምህረት። ሌላው አባቱ የሞተበት ሰፈሩ፣ መንደሩ፣ ንብረቱ የወደመበት አንድ ማህበረሰብ ሰው ስለተከሰሰ ስለተፈረደበት 20 ዓመት ህይወቱ ይቀጥላል ማለት ይከብዳል። ህይወቱን ደግሞ ለማስቀጠል የሚያገለግል ካሳ የሚባለው ነገር ብር ዝም ብሎ ማደል ብቻ አይደለም። ነፃ የትምህርት፣ ነፃ የሕክምና የተለያዩ አማራጮች አሉ። እውቅናውን ራሱ መስጠት ሊሆን ይችላል።
መንግስት በቅርቡ ክሳቸው የተቋረጠላቸውን ግለሰቦች አስመልክቶ በሰጠው መግለጫ ከትላንት እስከ ዛሬ ጉዳት የደረሰባቸውን ግለሰቦች በሽግግር ፍትህ ስርዓት እንደሚካሱ ማስታወቁ ይታወሳል።
18ኛው የኢትዮጵያ አርብቶ አደሮች ቀን በዓል በነገው ዕለት በአዳማ ይከበራል። የአርብቶ አደሩ ልማት ለሀገራዊ ብልጽግና በሚል መሪ ቃል የሚከበረው የአርብቶ አደሮች በዓል በፌዴራል ደረጃ በኦሮሚያ ክልል አዘጋጅነት በአዳማ እንደሚካሄድ ነው የመስኖና ቆላማ አካባቢዎች ሚኒስትሯ ኢንጂነር አይሻ መሐመድ የገለጹት። አርብቶ አደሮች ባዳበሩት ሀገር በቀል እውቀት በቆላማ አካባቢዎች ሰፊ የግጦሽ መሬት በመጠቀም እንስሳትን በማርባት ለሀገር ኢኮኖሚ ያበረከቱ አስተዋጽኦ ከፍተኛ መሆኑን ሚኒስትሯ ኢንጂነር አይሻ ተናግረዋል። ይሁንና አርብቶ አደሮቹ በተለያዩ ወቅቶች በሚከሰት የድርቅ ችግር ተጎጂ መሆናቸውንም ተናግረዋል። መንግስትና የልማት አጋሮች በጋራ በመሆን የአርብቶ አደሮችን ኢኮኖሚያዊና ማህበራዊ ክፍተቶችን ለመሙላት ፕሮጀክቶችንና ፕሮግራሞችን ቀርጸው እየሰሩ መሆናቸውን ተናግረዋል።
አርብቶ አደሩ በተለያዩ የሀገራችን corner ያለው አርብቶ አደር እርስ በርሱ እንዲተዋወቅ፣ ጥሩ ልምዶችን እንዲለዋወጥ፣ ባህላዊ ልውውጥም እንዲኖር የማድረግ፣ እሱ ብቻም ሳይሆን ከአጋሮቹ ጋር፣ ከመንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር፣ ከሲቪክ ማህበራት ጋር፣ በአጠቃላይ በዚህ ጉዳይ ላይ ያገባናል ከሚሉ አካላት ጋራ የሚመካከርበት፣ አጠቃላይ የአርብቶ አደሩን የኑሮ ወደ ተሻለ ደረጃ ለማምጣት የሚደረገውን ጥረት በዚህ ጥረት ውስጥ የሚሳተፉ አካላት በሙሉ ከአርብቶ አደሩ ጋር ፊት ለፊት ቁጭ ብለው የሚመካከሩበት መድረክ እንዲሆን ታሳቢ ተደርጎ የተዘጋጀ ነው። ስለዚህ ምክክሮች ይደረጉበታል፣ ባህላዊ ልውውጦች ይደረጉበታል። በየቦታው ያለውን ነባራዊ ሁኔታ እርስ በርስ share የምንደራረግበትም እድል የሚኖርበት ይሆናል።
የዘንድሮ የአርብቶ አደሮች ቀን የሁሉም አርብቶ አደር አካባቢዎች ተወካዮች፣ የፌዴራልና ክልሎች ከፍተኛ አመራሮች፣ መንግስታዊ ያልሆኑ የአርብቶ አደሮች አጋር አካላት፣ የአርብቶ አደሮች ክልሎች፣ ዩኒቨርሲቲዎች ተወካዮችና የግል ባለሀብቶች በተገኙበት ነው በድምቀት የሚከበረው። የኦሮሚያ ክልል የመስኖና አርብቶ አደር ቢሮ ምክትል ኃላፊ ሮባ ቱርጬ በቂ ዝግጅት ለበዓሉ መደረጉን ነው የገለጹት።
ለአርብቶ አደሮቻችን በጣም በርካታ ፋይዳ ያለ ስለሆነ በዛ ልክ የተዘጋጁ ጽሁፎችም አሉ። የውይይት የሚሆኑ ጽሁፎችም የተዘጋጀበት ሁኔታ አለ። ያ ብቻ አይደለም። አሁን ያለንበት ሁኔታ ደግሞ መንግስት እያደረገ ያለው የልማት ሊሆን ይችላል። አርብቶ አደር አካባቢ ያለ ጥያቄዎችም የሚመከርበት፣ ምላሽ የሚሰጥበት፣ እንደ መንግስትም ደግሞ የወደፊቱም እየሰራን ካለበትና ከዛ በላይ እንዴት ማድረግ ይቻላል የሚልና ምክክሩ የሚደረግበት መድረክ ነው። ለዚህ የሚመጥን ዝግጅት በኦሮሚያ ብሔራዊ ክልላዊ መንግስት የተዘጋጀንበት ሁኔታና እንግዶቻችን ለመቀበል ዝግጁ ሆናል ማለት ነው።
በመግለጫው ላይ መንግስት ለሀገር እድገትና ብልጽግና የሚያበረክተውን አስተዋጽኦ ከግንዛቤ በማስገባት የአርብቶ አደር ፖሊሲና ስትራቴጂ ቀርጾ እየተሰራበት እንደሆነም ተገልጿል። ሪፖርተራችን ሞላ አለማየሁ እንደዘገበው የአርብቶ አደር በዓልን ከኦሮሚያ ክልል ጋር በጋራ ያዘጋጀው ፓስቶራሊስት ፎረም ኢትዮጵያ ዋና ዳይሬክተር የሆኑት ተዘራ ጌታሁን እንዳሉት በዓሉ መከበሩ በአርብቶ አደር አካባቢዎች የተሻለ አገልግሎት እንዲፈጠር አስችሏል።
አርብቶ አደሮች ሞባይል ስልክ እኮ ለእኛ ነው የመጣው፣ ሲሰራ ለሚንቀሳቀስ ሰው ነው ብለው በጠየቁት መሰረት ወዲያው መሰረተ ልማት ዝርጋታው ተደርጎ አርብቶ አደሩ የዚህ አይነት የቴሌኮሙኒኬሽን ቴክኖሎጂ ተጠቃሚ ሆነዋል። እና ጥያቄያቸው በተቻለ መጠን በቀጥታ የሚያቀርቡበት መድረክ የዚሁ የአርብቶ አደር ነው። ዩኒቨርሲቲ ምስረታዎችን ስንመለከት፣ የ research ማዕከላትን ስንመለከት፣ የትምህርት የዚህ የ social service የምንለውም በጠቅላላ በ3 እጥፍ እንዲያድግ ነው የተደረገው። ማለት ይሄ ቅድም እንዳልኩት ይዘገያል ማለት አይሰራም ማለት ሳይሆን ይዘገይ ነበር፣ ግን እንዲጣደፍ ትልልቅ mega flagship projects የምንላቸው እንዲመጡ ጥረት ተደርገዋል።
መጪው የበልግ ወቅት ዋነኛ የዝናብ ወቅታቸው በሆነ የአገሪቱ አካባቢዎች መደበኛና ከመደበኛ ጋር የተቀራረበ ዝናብ እንደሚጠበቅ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። ኢንስቲትዩቱ የ2014 ዓ.ም የበልግ ወቅት የአየር ጠባይ ትንበያ በሰጠበት ወቅት እንደገለጸው የበልግ ዋነኛ የዝናብ ወቅታቸው ለሆነው የደቡብና ደቡብ ምስራቅ የአገሪቱ ቆላማ አካባቢዎች መደበኛና ከመደበኛ ጋር የተቀራረበ ዝናብ እንደሚጠበቅ በኢንስቲትዩቱ የትንበያና ቅድመ ማስጠንቀቂያ ዳይሬክተር ጫሊ ደበሌ ገልጸዋል። ሪፖርተራችን ይድነቃቸው ሰማው እንደዘገበው የምዕራብ አጋማሽ የሀገሪቱ አካባቢዎች መደበኛና ከመደበኛ በላይ፣ የሰሜን ምስራቅ፣ የመካከለኛው ምስራቅና የደቡብ ደጋማ የሀገሪቱ አካባቢዎች በአመዛኙ ዝናባማ ይሆናሉ ተብሏል። የበልግ ወቅት ለግብርናውና ሌሎችም ሴክተሮች መልካም አጋጣሚን እንደሚፈጥር ዳይሬክተሯ አብራርተዋል።
አንደኛ የዝናብ ወቅታቸው የሆኑት አርብቶ አደሮችና ከፊል አርብቶ አደር ናቸው። ለእነሱ አካባቢዎች ለግብርና እንቅስቃሴም እንዲሁም ደግሞ ለከብቶች ውሃ መጠጥና ለግጦሽ ሳር በጣም ከፍተኛ የሆነ contribution ነው ያለው። ስለዚህ አሁን የሚገኘውን ዝናብ፣ የተተነበየው መሰረት የሚገኘውን ዝናብ በአግባቡ መጠቀም አስፈላጊ ይሆናል ማለት ነው። እንዲሁም ደግሞ ለግድቦቻችንም በተለይም የቀኑ ከፍተኛ ሙቀት መጠን የመጨመር ሁኔታ ስላለ በተገቢ ሁኔታ የምትገኘዋን እርጥበት መጠቀም አስፈላጊ ይሆናል ማለት ነው።
የኢትዮጵያ ሜትሮሎጂ ኢንስቲትዩት የአየር ጠባይ ትንበያ ተደራሽነትን ለተጠቃሚውና ለባለድርሻ አካላት በማስፋት ሀገራዊ ተልዕኮውን ሊያጎለብት ይገባል ሲሉ የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ተናገሩ። በኢንስቲትዩቱ የአየር ትንበያ መረጃ አሰጣጥና በሌሎችም ጉዳዮች ላይ ያተኮረ የምክክር መድረክ ተካሂዷል። ይድነቃቸው ሰማው ዝርዝሩን አዘጋጅቷል። የሚያቀርበው ብርሃን እያየው።
የኢትዮጵያ ሜትሮሎጂ ኢንስቲትዩት የባለፈውን የበጋና መጪውን የበልግ ወቅት የአየር ትንበያ የሚገመግም የምክክር መድረክ አካሂዷል። በመድረኩም በየጊዜው የሚስተዋሉ የአየር ጸባይ ለውጥና ገጽታ ክትትል በማድረግ ለተጠቃሚዎችና ባለድርሻ አካላት መረጃ የመስጠት ስራን እያከናወነ መሆኑን የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር አቶ ፈጠነ ተሾመ ተናግረዋል። በቀጣይም የተጠናከረ ስራ በማከናወን ተደራሽነቱን ለማስፋት ይሰራል ብለዋል።
አገራችን የጀመረችውን ሁለንተናዊ የማህበራዊ ልማትና ኢኮኖሚያዊ እድገት ከዳር እንዲደርስ እና ከአየር ጠባይ ጋር ተያያዥ የሆኑ አደጋዎችን ለመቀነስ የሚያስችል እርምጃ ለመውሰድ እንዲቻል ብሎም ሀገራዊ ብልጽግናችን እንዲረጋገጥ በአገልግሎት አሰጣጥ ላይ የሚስተዋሉ ክፍተቶችን ለማረምና አገልግሎቱን ለማሻሻል ከምንጊዜውም በላይ በቁርጠኝነትና በቅንጅት እንደምንሰራ በዚህ አጋጣሚ ላረጋግጥላችሁ እፈልጋለሁ።
ኢንስቲትዩቱ ይበልጥ ራሱን በማዘመንና ቅንጅታዊ አሰራርን በማጠናከር የሚጠበቅበትን ኃላፊነት ሊወጣ ይገባል ሲሉ የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ አሳስበዋል።
የዚች ሀገር ሕልውና በግብርናም በኃይልም በሌላም ብለን ብናስብ፣ በተለይ ኢትዮጵያ ውስጥ እኛም በተለያየ ጊዜ ሲያጋጥሙ ከነበሩ ድርቅም ጎርፍም መረጃ በጣም ወሳኝነት አለው። መረጃዎችን ቀድመን ባገኘን ቁጥር የእኛን ሕዝብ ማዳን እንችላለን። መረጃዎችን በአግባቡ ተንትነን መጠቀም በቻልን ቁጥር ያለን ሀብት መጠቀም እንችላለን። ሰዎችን ከአደጋ እንከላከላለን። ኢትዮጵያን እናሻግራታለን። ተስፋ ወደሚኖር ነገር መድረስ እንችላለን ማለት ነው። ለዚህም እዚህ ያለን ባለድርሻ አካላት፣ የሚመለከተን ተቋማት አስፈላጊውን ዝግጅት ለማድረግ ቅድም እንዳልኩ ምን ሊያጋጥም እንደሚችል ተገቢ መረጃ ማግኘት ወሳኝነት አለው።
ኢንስቲትዩቱ ባከናወነውና በቀጣይ በሚሰሩ ስራዎች ላይም ውይይት አካሂዷል።
አገራችሁ ያቀረበችላችሁን ጥሪ ተቀብላችሁ ወደ እናት ምድራችሁ ስለመጣችሁ ደስ ብሎናል።
እንኳን ወደ ኢትዮጵያ በሰላም መጣችሁ። እንኳን ወደ ኢትዮጵያ በሰላም መጣችሁ።
እንኳን ወደ ኢትዮጵያ በደህና መጣችሁ።
ካለንበት የፈተና ወቅት በድል እንድንወጣ ድጋፋችሁን ልታሳዩን ስለመጣችሁ ደስ ብሎናል።
እንኳን ወደ ኢትዮጵያ በደህና መጣችሁ።
በአገር ባህል ወግ መሰረት በዓሉን ከወዳጅ ዘመድ ጋር ለማክበር መሃላችን ስለተገኛችሁ ደስ ብሎናል።
እንኳን ወደ ኢትዮጵያ በደህና መጣችሁ።
እንኳን በሰላም ወደ ሀገራችሁ መጣችሁ።
ጋን በጠጠር ይደገፋል እንዲሉ በእስካሁኑ ጉዞ ለኢትዮጵያችን ስላበረከታችሁት ድጋፍ ሁሉ ደስ ይለናል።
እንኳን ወደ ሀገራችሁ በሰላም መጣችሁ።
የኢትዮጵያችንን የነገ ብሩህ ተስፋ እውን ለማድረግ በጋራ ስለቆምን ደስ ይለናል።
እንኳን ወደ ሀገራችሁ በሰላም መጣችሁ።
እንኳን በሰላም ወደ ሀገራችሁ መጣችሁ።
እንኳን ወደ ሀገራችሁ በደህና መጣችሁ።
እንኳን በደህና ወደ ሀገራችሁ መጣችሁ።
እንኳን ለሀገራችሁ አበቃችሁ።
ሰላም፣ ጀነት ለማ እባላለሁ። ጋበር ጋርመንት የ garment አልባሳት ማምረቻ ድርጅት ነው። ኮሮና መጀመሪያ ኢትዮጵያ ውስጥ ገባ ሲባል በጣም የመረበሽ ስሜት ነበረ ሁላችንም ላይ። መንግስት የተለያየ ጤና ጣቢያ ላይ vaccination available አድርጎ vaccination ኑን የሚወስደው ሰው ራሱ ብዙ ሰው አይደለም።
በጤና ሚኒስቴር የሚሰጠውን የጥንቃቄዎችን እየወሰድን ስራችን እየሰራን አሳልፈናል ማለት ነው።
ወጣቶችም ቢሆኑ vaccination እንዲወስዱ፣ vaccination ኑን ወሰደ ማለት አንድ ሰው ኮሮና አይያዝም ማለት ስላልሆነ ጥንቃቄ እንዲያደርጉ፣ አንድ ችግር ሲመጣ ለካስ መጠንከር ትላልቅ ነገሮች ያመጣል የሚለውን confirmation ያገኘሁት።
አርዕስተ ዜናውን እናስታውሳችሁ። በከተማ ልማትና ኮንስትራክሽን ዘርፍ የሚስተዋለውን ብልሹ አሰራር ለማስተካከል በትኩረት ሊሰራ እንደሚገባ በሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አሳሰበ። በልግ ዋነኛ የዝናብ ወቅታቸው ለሆነው የደቡብና ደቡብ ምስራቅ የአገሪቱ ቆላማ አካባቢዎች መደበኛና ከመደበኛ ጋር የተቀራረበ ዝናብ እንደሚጠበቅ የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት አስታውቋል። ከእኛ ጋር ስለሆናችሁ እናመሰግናለን። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ተፈጥሯዊ እምቅ ሀብትን ለማልማት በትኩረት እንደሚሰራ ተገለጸ። አዲስ የተቋቋመው የደቡብ ምዕራብ ሕዝቦች ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጊሾና የክልሉ ካቢኔ በዳውሮና በኮንታ ዞን የመስክ ምልከታ አድርገዋል።
አመራሮቹ በየዞኖቹ የተጀመሩ የተለያዩ የመሰረተ ልማት ፕሮጀክቶች፣ የተቋማት አገልግሎቶች አሰጣጥና የግብርና እንቅስቃሴዎችንም ተመልክተዋል። አመራሮቹ የኮይሻ የገበታ ለሀገር ፕሮጀክት አካል የሆነውን የሀላላ ክላስተር ፕሮጀክት ያለበትን ደረጃም ጎብኝተዋል። በክልል ውስጥ ያሉ የመሰረተ ልማት ጅማሮችን በማጠናከር በታቀደላቸው ጊዜ እንዲጠናቀቁ ድጋፍ ለማድረግ ታሳቢ ያደረገ ጉብኝት መሆኑንም ነው ርዕሰ መስተዳድሩ ዶክተር ኢንጂነር ነጋሽ ዋጌሾ የገለጹት።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት አመራሮችና እዚሁ ከተለያዩ ዞኖች የተውጣጡ የመንግስት የስራ ኃላፊዎች በክልሉ ውስጥ የሚከናወኑ የልማት ስራዎችን የመመልከትና በታቀደላቸው የጊዜ ምጣኔ አግባብ እንዲከናወኑ ከክልሉ መንግስትም ከዞን መዋቅርም በኩል የሚደረጉ ድጋፎችን ለመስጠት ነው።
የክልሉ ከፍተኛ አመራሮች ከየዞኖቹ ነዋሪዎች ጋርም ተወያይተዋል። እንደ ሪፖርተራችን ሙሉ ግርማይ ዘገባ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የበርካታ ማዕድናትና የቱሪዝም መስህብ መገኛ እንደመሆኑ መጠን ይህንኑ ተፈጥሯዊ ሀብት ማልማት ላይ በትኩረት እንደሚሰራም ነው ርዕሰ መስተዳድሩ የተናገሩት።
ኮንታ ዞን፣ ወደ ከፋ ዞን፣ ወደ ሸካ ዞን፣ ወደ ቤንች ሸኮ እንደዚሁም ደግሞ ምዕራብ ኦሞ አካባቢ የተለያዩ ተፈጥሯዊ የሆኑ መስህቦች፣ ጥቅጥቅ ያሉ ደኖች በዩኔስኮ የተመዘገቡ፣ የቡና መገኛ የሆኑ የተለያዩ የቅመማ ቅመምና የማር ምርት፣ የቅቤ ምርት ያለበት አካባቢ ነው። እነዚህን እንግዲህ የተፈጥሮ ሀብቶቹን፣ ጥንታዊ እና ታሪካዊ ቅርሶችን፣ የተፈጥሮ ሀብቶቹን በአግባቡ አልምቶ ለቱሪስት መስህብ መጠቀም የኛ ፋንታ የኛ ስራ ይሆናል። ይህንን ተንከባክቦ ባለበት ደረጃ እንዲቆዩ በማድረግ ለአካባቢው፣ ለክልሉ ልማት፣ ለሀገር ኢኮኖሚ አስተዋጽኦ እንዲያበረክቱ ማድረግ ይጠበቅብናል።
የአዲስ አበባ ፖሊስ በአማራ ክልል በአሸባሪ ህወሓት ቡድን ጉዳት ለደረሰባቸው ወገኖችና የፖሊስ ተቋማት 9.4 ሚሊዮን ብር የሚያወጣ የአይነትና የገንዘብ ድጋፍ አደረገ። ለወገን ደራሽ ወገን ነው፣ በጀግንነት እንጠብቃለን፣ ህዝባዊ ወገንተኝነታችን በድጋፋችን እናረጋግጣለን በሚል መሪ ቃል ድጋፉ መደረጉን የአዲስ አበባ ፖሊስ የህዝብ ግንኙነት አስታውቋል። የአዲስ አበባ ፖሊስ ልዩ ጽሕፈት ቤት ስታፍ ዳይሬክቶሬት ዳይሬክተር ረዳት ኮሚሽነር አህመድ ላዲን ጀማል አሸባሪው ቡድን ከፍተኛ ማህበራዊ ቀውስ በማድረሱ የአዲስ አበባ ፖሊስ አባላት፣ አመራሮችና በስሩ ያሉ ሲቪል ተቋማት ወገንተኝነታቸውን ለማረጋገጥና ተቋሙን መልሶ ለማቋቋም የተደረገ ድጋፍ መሆኑን ነው የተናገሩት።
እዚህ ኮምቦልቻ የመጣ ነው። አንደኛ እዚህ አካባቢ አማራና በአፋር ክልል ይሄ ጁንታ ኃይል ከፍተኛ የሆነ ጉዳት አድርሷል። ተቋማትን አፍርሷል። የሰው ሕይወት አጥፍቷል። ከፍተኛ የሆነ ማህበራዊ ቀውስ የፈጠረበት ሁኔታ ነው ያለው። ይህንን የደረሰውን ጉዳት አንደኛ በአካል መተን በችግራቸው ጊዜ ሁሌም ከጎናቸው እንደምንሆን ለማረጋገጥ፣ በሁለተኛ ደረጃ ጉዳት ለደረሰባቸው አቅም በፈቀደ መልኩ ለማቋቋም የሚያስችል ድጋፍ ነው ይዘን የመጣ ነው። ይህን ድጋፍ በዋናነት የፖሊስ አባላት፣ አመራሩና በተቋሙ ያሉ ሲቪል ተቋማት መዋጮ የተደረገ ድጋፍ ነው።
የአማራ ክልል ፖሊስ የሰው ሀብት ልማት ዘርፍ ኃላፊ ረዳት ኮሚሽነር ሀብታሙ ሲሳይ የሽብር ቡድኑ የፖሊስ ተቋማትን ኢላማ አድርጎ በመንቀሳቀሱ ተቋማቱ ላይ ከፍተኛ ጉዳት ማድረሱን ገልጸው ጉዳቱን በመረዳት የአዲስ አበባ ፖሊስ ላደረገው ድጋፍ አመስግነው በቀጣይም ድጋፉ ተጠናክሮ እንዲቀጥል ጠይቀዋል።
በአሁኑ ሰዓት በርካታ የፖሊስ ጽሕፈት ቤቶቻችን ምንም አይነት በውስጣቸው ምንም አይነት የቢሮ ቁሳቁስ መሳሪያ የላቸውም። ይህን ችግር በመረዳት በዚህ ችግር ወቅት ከጎናችን ያቅማቸውን አለ የሚባለውን የፖሊሱን አስተባብራቸው እያንዳንዱ ፖሊስ ከኪሱ አውጥቶ ላደረጋችሁልን ድጋፍ በክልሉ ፖሊስ ኮሚሽን፣ በክልሉ ፖሊስ አባላት ስም እንዲሁም በክልላችን ሕዝብ ስም ከፍ ያለ ምስጋና እናቀርባለሁ። ወደፊትም ይሄ ድጋፋቸው አይለየን።
በአፋር ክልል በጦርነት ለተፈናቀሉ ዜጎች ሉሲ ኢንጂነሪንግ የ1.5 ሚሊዮን ብር ድጋፍ አደረገ። ድጋፉ በአፋር ክልል የህወሓት የሽብር ቡድን ባደረሰው ጥፋት ከቤት ንብረታቸው ለተፈናቀሉ ወገኖች የተደረገም ነው ተብሏል። የሉሲ ኢንጂነሪንግ ተወካይ አቶ ሸምሰዲን ከድር ድጋፉን ባስረከቡበት ወቅት እንዳሉት አሁን የተደረገው የሰብአዊ ድጋፍ በመልሶ ማቋቋም ስራውም ላይ ተጠናክሮ እንደሚቀጥልም ተናግረዋል።
1.5 ሚሊዮን ብር የሚገመት ነው። ያም የ50 ኩንታል ሩዝ፣ 150 ኩንታል ፉርኖ ዱቄት፣ 200 ካርቶን ዘይት ነው እና ይሄንን ደግሞ ዛሬ መጀመሪያችን አይደለም። ቀደም ሲልም በጎርፍ እና በኮቪድ በዚሁ ክልል ላይ ጉዳት በደረሰበት ጊዜ በብር ወደ 2 ሚሊዮን ብር አበርክተናል እና አሁንም ይሄንን በጣም አጠናክረን ነው የምንቀጥለው እና ለወገኖቻችን ያው አለን ለማለት ነው።
ከውጭ የዜና ምንጭ ወዳገኘነው መረጃ ስናልፍ የቡርኪና ፋሶ ፕሬዚዳንት ሮች ካቦሬ በአገሪቱ ወታደራዊ ኃይሎች በቁጥጥር ስር መዋላቸውን የተለያዩ የውጭ መገናኛ ብዙኃን እየዘገቡ ነው። ወታደራዊ ኃይሎች ፕሬዚዳንቱን በቁጥጥር ስር ያዋላቸው ደግሞ በአገሪቱ አይኤስአይኤስ እና አልቃይዳ የሚያደርሱትን ጥቃት ለመከላከል በቂ ድጋፍ እየሰጡ አይደለም በሚል ነው። የሽብር ቡድኖቹ ባሳለፍነው ወር ብቻ 49 የጸጥታ አባላትና ሌሎች ያልታጠቁ ዜጎችን መግደላቸውን ተከትሎ ሰሞኑን በሀገሪቱ የህዝብ ተቃውሞ እንዲበረክት አድርጓል። ይህንም የተወሰኑ ወታደሮች መፈንቅለ መንግስት እንዲያደርጉ ምክንያት ሆኗል ነው የተባለው። በሀገሪቱ ያለው አለመረጋጋት ወደ ባሰ ደረጃ እንዳይሸጋገርም የሰዓት እላፊ ገደብ ተግባራዊ ተደርጓል። የምዕራብ አፍሪካዊቱ ሀገር ሴኔጋል እሁድ ዕለት ባካሄደችው የማዘጋጃ ቤታዊና የክልል ምርጫ ገዢው ፓርቲ የሴኔጋል ዋና ከተሞች በሆኑት ዳካርና በደቡባዊ ዚጊንኮር መሸነፉ ተነግሯል። በአፍሪካ እጅግ የተረጋጋ ዲሞክራሲ ካላቸው ሀገራት ተርታ በምትመደበው ሴኔጋል ፕሬዚዳንት ማኪ ሳል ሀገሪቱን ከፈረንጆቹ 2012 ጀምሮ ሲመሩ የቆዩ ሲሆን የስልጣን ዘመናቸውም ከሁለት ጊዜ ገደብ በላይ ለማራዘም ይፈልጋሉ ወይስ አይፈልጉም በሚለው ጉዳይ ላይ ውጥረቱ እየተባባሰ በመጣበት ወቅት ሁለቱን ዋና ከተሞች ማጣታቸው ነው የተነገረው። ፕሬዚዳንቱም በሁለቱ ከተሞች መሸነፋቸውን አምነዋል። የጥምር ገዢው ፓርቲ መሪ በሰጡት መግለጫ ዳካርና ዚጊንኮርን ለመያዝ ያላቸው ፍላጎት አሁንም መደምደሚያ ላይ አለመድረሱን ጠቁመው ሌሎች እጩዎችን እንኳን ደስ አላቸው በማለት ድምፁ የዲሞክራሲ ድል ማሳያ መሆኑን ተናግረዋል ሲል የዘገበው ሮይተርስ ነው። አሁን ወደ ቢዝነስ ዘገባዎች ነው የምንሻገረው።